ወመንፈስ ቅዱስ አሃዱ አምላክ አሜን። በእሳት ውስጥ ባለፍክ ጊዜ በዚያ በእሳት ውስጥ ባለፍክ ጊዜ በዚያ ካንተ ጋር እሆናለሁ። ክቡር አባታችን በኩረ ትጉሃን ቀሲስ ደረጀ ስዩም፣ የደብራችን የምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን አስተዳዳሪና የዚህ ታላቅ መንፈሳዊ ጉባኤ ሰብሳቢ፣ የዚህ ሁሉ መንጋ ጠባቂ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ሙሐዘ ፍስሐ የደስታ መፍሰሻ የተባለች የሁላችን እመቤት ምልዕተ ጸጋ ምልዕተ ክብር የሆነች የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የምስራች ተናጋሪ የሆነው የታላቁ ሊቀ መላእክት የቅዱስ ገብርኤል ባለሟሎች፣ አባቶችና እናቶች፣ ወንድሞችና እህቶች፣ እንዲሁም ሕፃናት፣ ምሕረቱ ርኅራሄው ይቅርታው ለዘላለም በሆነ በአባቶቻችን አምላክ በልዑል እግዚአብሔር ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? ምስጋና የባህሪው ምስጋና ገንዘቡ የሚሆን አምላካችን እግዚአብሔር የሁላችንን በደል ሳይቆጥር በኃጢአት ባለቀው ዘመናችን ላይ ዛሬም ተጨማሪ ዕለት አድርጎ ሰጥቶ በዚህ በከበረው በወንጌል ገበታ ፊት ሰብስቦ ግሩም ምክሩን ስለሚያሰማን ክብርና ምስጋና ለተወደደው ስሙ ይሁን።
አሜን።
ምሕረቱ ብዙ ይቅርታው ብዙ የሆነ እግዚአብሔር እሱ እድል የሚሰጥ አምላክ ነውና ዛሬም እድል ሰጥቶን በዚህ በታላቁ ገበታ ፊት ሰብስቦናልና ለአባቶቻችን ለሐዋርያት፣ ለአበው የቤተ ክርስቲያን ሊቃውንት ምስጢርና ጥበብ የገለጠ ቅዱስ አምላካችን እግዚአብሔር የራቀውን ምስጢር አቅርቦ የረቀቀውን ምስጢር አጉልቶ የቃሉን ደጅ ከፍቶ ሁላችንን እንዲያስተምረን ፈቃዱ ይሁን።
አሜን።
በእሳት መካከል ባለፍክ ጊዜ በዚያ ካንተ ጋር እሆናለሁ በሚል ርዕስ እንማራለን። ሁላችሁ እንደምታውቁት በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ትምህርት የበዓላትና የአጽዋማት ሕግና ስርዓት ወይም ቀኖና መሰረት በታኅሳስ ወር በ19ኛው ቀን ተራዳዩ መልአክ ቅዱስ ገብርኤል እኛን ሰዎች አናንያን፣ አዛርያን፣ ሚሳኤልን ከእቶን እሳት ያዳነበት ነገር የሚነገርበት የቅዱሳን መላእክት ተራዳኢነት የሚሰበክበት ዕለት ነውና ይሄንኑ ትምህርት ማዕከል አድርገን ከእግዚአብሔር ከአባታችን እንማራለን። እግዚአብሔር ከሁላችን ጋር ይሁን።
አሜን።
በትንቢተ ኢሳይያስ ምዕራፍ 43 ቁጥር 2 ላይ ታላቁ አባት ደግሞ መድኃኒት የሆነ እግዚአብሔር እስራኤል ለተባለ ለያዕቆብ በውሃ መካከል ባለፍክ ጊዜ በዚያ ካንተ ጋር እሆናለሁ፣ ወንዞቹ አያሰጥሙህም፣ በእሳትም መካከል ባለፍክ ጊዜ በዚያ ካንተ ጋር እሆናለሁ፣ እሳቱ አያቃጥልህም እያለ የተናገረውን ክፍል እናነባለን። እንዲህ ይላል ከቁጥር 1 ጀምሮ ነው ማነበው። አሁንም ያዕቆብ ሆይ፣ የፈጠረህ እስራኤል ሆይ፣ የሠራህ እግዚአብሔር እንዲህ ይላል፣ ተቤዥቻለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ፣ በወንዞች ውስጥ ባለፍክ ጊዜ አያሰጥሙህም። በእሳት ውስጥም በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒትህ ነኝ። ግብፅን ላንተ ቤዛ አድርጌ ኢትዮጵያንና ሳባንም ላንተ ፈንታ አድርጌ ሰጥቻለሁ ይላል። ስለ ቃሉ የቅዱሳን አምላክ የልዑል እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር በታላቁ ነቢይ በአሞጽ ልጅ በኢሳይያስ በኩል ይሄንን የተስፋ ቃል የተናገረው በሁለተኛው የስደት ዘመናቸው ወደ ባቢሎን ምድር ለወረዱ በአሦራውያን እጅ ለ70 ዓመት መከራን ለተቀበሉ የእግዚአብሔር ሕዝቦች ለተባሉ ለእስራኤል ነው። የእስራኤላውያን ታሪክ ብዙ መውደቅ መነሳት የበዛበት እንደሆነ ይህንን ቅዱስ መጽሐፍ ከኦሪት ጀምሮ እያነበብን ስንመረምር የምንረዳው ነው። እስራኤላውያን ሶስት ታላላቅ የስደት ዘመናት አሳልፈዋል። አሁን በዚህ ክፍል ላይ የምናየው በኢሳይያስም በኩል የተነገረው በሁለተኛው የስደት ዘመናቸው የሆነባቸውን ነው። ለ70 ዘመን ያክል ወደ ባቢሎን ምድር ወርደው አሦራውያን እንደ ሰም አቅልጠው እንደ ገል ቀጥቅጠው ይገዟቸው በነበረ ሰዓት እግዚአብሔር እንደተዋቸው፣ እግዚአብሔር ፈጽሞ እንደተለያቸው፣ ማዳኑም ከእነርሱ እንደራቀ፣ ፍርዳቸውም ከእግዚአብሔር ፊት እንደተሰወረች አድርገው ያስቡ ነበር። በተለይ ታስታውሳላችሁ በኤርምያስ የትንቢት መጽሐፍ ላይ ፍርዴ ከእግዚአብሔር ተሰውራለች በማለት እስራኤላውያን የእግዚአብሔር ፍርድ ከእነርሱ እንደራቀ፣ የእነርሱ ጉዳይ ከእግዚአብሔር አቅም በላይ እንደሆነ፣ እግዚአብሔር የእነርሱን ጉዳይ ጣልቃ ገብቶ እንደማይፈታው እንኳ ጭምር በማሰብ ተስፋ በቆረጡበት ዘመን እግዚአብሔር በተለያየ መንገድ ሕዝቡ እስራኤልን ያጽናና ነበር። ኢሳይያስ በትንቢቱ በ49ኛው ምዕራፍ ቁጥር 14 ላይ ጽዮን እግዚአብሔር ትቶኛል ጌታም ረስቶኛል ባለች ጊዜ ሴት ከማኅፀኗ ለተወለደው ሕፃን እስከማትራራ ድረስ ትረሳለችን? እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም በማለት እግዚአብሔር ላጽናና ሁሉ አሁን ባነበብንበት ክፍል ውስጥም እስራኤል ሆይ አንተ የኔ ነህ፣ እኔ ተቤዥቼሃለሁ፣ በስምህ አውቅሃለሁ፣ በወንዞች ወይም በውሃ መካከል ባለፍክ ጊዜ በዚያ ካንተ ጋር እሆናለሁ። በምን ውስጥ? በወንዝ ውስጥ በውሃ ውስጥ ባለፍክ ጊዜ እኔ በዚያ ካንተ ጋር እሆናለሁ፣ ወንዞቹ አያሰጥሙህም። በእሳት መካከል ባለፍክ ጊዜ እኔም በዚያ ካንተ ጋር እሆናለሁ፣ እሳቱ አያቃጥልህም። እግዚአብሔር ይመስገን። ወዳጆቼ በሕይወታችን እንደዚህ ያሉ የሚያሰጥሙ የሚመስሉ መከራዎች፣ የሚፈጁ ወይም የሚያቃጥሉ የሚመስሉ መከራዎች ሲመጡ እግዚአብሔር ለእኛም ያለው የተስፋ ቃል አንተ የኔ ነህ የሚል ነው። አንተ የማን ነህ? የኔ ነህ፣ ተቤዥቼሃለሁ። የተቤዠን እግዚአብሔር፣ የሞትና ያዳነን በቁስሉ የፈወሰን እግዚአብሔር በእሳት መካከል ብንሄድ፣ በውሃ መካከል ብናልፍ የእግዚአብሔር እጅ አይተወንም። የእግዚአብሔር ቸርነት አይለየንም። አንተ የኔ ነህ፣ እኔ ተቤዥቼሃለሁ። በውሃ መካከል ብታልፍ እኔ በዚያ ካንተ ጋር ሆናለሁ፣ ወንዞች አያሰጥሙህም። በእሳት መካከል ብታልፍ በዚያ ካንተ ጋር ሆናለሁ፣ እሳቱ አይፈጅህም። እውነት ነው። እግዚአብሔር በወንዞች መካከል ሕዝቡን መርቷል። እስራኤልን ባሕረ ኤርትራን እንደ ክምር አድርጎ ያሻገረ እግዚአብሔር በውሃ መካከል መንገድ አለው። እግዚአብሔር በእሳትም መካከል መንገድ አለው። ነቢዩ ናሆም በዚህ በትንቢተ ናሆም ምዕራፍ 1 ቁጥር 3 ላይ እግዚአብሔር በአውሎ ነፋስና በወጀብ መካከል መንገድ አለው። እግዚአብሔር መንገድ አለው። ያወጣል እግዚአብሔር፣ ያሳልፋል እግዚአብሔር። አውሎ ነፋስ፣ ወጀብ፣ እሳትና ውሃ አያስፈሩም። እነኚህ የህይወት ፈተናዎች ናቸው። እነኚህ የህይወት መከራዎች ናቸው። ወዳጆች ለእናንተ ውሃ የሆነባችሁ የትኛው ነው? እሳትስ የሆነባችሁ የትኛው ነው? ወጀብና አውሎ ነፋስ የሆነው የትኛው ነው? ታማኙ እግዚአብሔር መንገድ አለ። እስቲ መንገድ አለ ነው። ማለፊያ አለ። እግዚአብሔር መንገድ አለ። እግዚአብሔር ማለፊያ አለው። እግዚአብሔር መሻገሪያ አለው። እውነት ነው። ጌታም በመዋዕለ ሥጋዌው ታስታውሳላችሁ። ማርቆስ ወንጌል ምዕራፍ 4 ላይ ማዕበል ሲነሳ ደቀ መዛሙርቱ ጠፋን ሲሉት ማዕበሉን ጸጥ ሲያደርግ ማዕበል የሚታዘዘው ማን ነው? ማን ነው ማዕበል የሚታዘዘው ብሎ አደነቁት። ማዕበሉን የሚያዘውን ጌታ ነው የምናመልከው። ነፋሱና ሞገዱን የሚያዘውን አምላክ ነው የምናመልከው። ስለዚህ ወዳጆች በየትኛው መከራ ውስጥ ብታልፉ እግዚአብሔር ምን አለው? ማለፊያ አለው። ለዚህ ነው ዳዊት በመዝሙር 22 ላይ እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ መካከል ባልፍ፣ በመከራ ውስጥ ባልፍ፣ በእሳት ውስጥም ባልፍ አንተ ከኔ ጋር ነህና ከክፉ ምን አልልም፣ አልፈራም፣ አልፈራም። አንተ አለኸኝ አልፈራም። ዳዊት በሌላ ክፍል ውስጥ ደግሞ አልፈራም ያለው ዳዊት አመስጋኝ ሲሆን ደግሞ እንዲህ አለ፣ አሕለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን፣ ወአውፃእከነ ውስተ ዕረፍት፣ ወደ ዕረፍትም አወጣኸን አለ። ያወጣል እግዚአብሔር። ታርፋላችሁ። ዛሬ እሳት የሆነባችሁ ነው፣ ማዕበል የሆነባችሁ፣ ወጀብ የሆነባችሁ የሆነብን እግዚአብሔር አሳራፊ ያወጣናል። ወደ ከፍታ ያወጣናል። ወደ ወደብ ያደርሰናል። የምትጨነቅ መርከብ ወይም የምትጨነቅ ጀልባ ረፍቷም የሆነው ወደቡ ነው፣ ወደቡ ነው። ወደባችን እግዚአብሔር፣ ማረፊያችን እግዚአብሔር ያሳርፈናል። ይሄ ቃል መጀመሪያ የተነገረው ለእስራኤል ነው። ዛሬም በቤተ ክርስቲያን የሚከበረው ታላቁ በዓል እግዚአብሔር በእሳት መንገድ አለው የሚል ነው። እግዚአብሔር በእሳት ምን አለው? መንገድ አለው እግዚአብሔር የሚል ነው። ታሪኩ እንዲህ ነው። የእግዚአብሔር ሕዝቦች ቅድም እንዳልኳችሁ ለመከራ አሳልፎ ሰጥተው ወደ ባቢሎን ምድር ወርደው የባቢሎን ንጉሥ ናቡከደነጾር ይሁዳን፣ እስራኤልን፣ የእግዚአብሔርን ሕዝብ እንደ ሰም አቅልጦ እንደ ገል ቀጥቅጦ ሊገዛ ምድሪቱን ባድማ አድርጎ የእግዚአብሔር ቤትን ዕቃዎች ማርኮና በዝብዞ ወደ ባቢሎን ባፈለሰ ጊዜ ቅዱሳን የእግዚአብሔር ሰዎችም አብሮ ለመከራው ምክንያት አልፈዋል። ወዳጆች፣ አንዳንድ ጊዜ በሕዝብ አመፅ የሚነሳ መከራ፣ በአንዳንድ በደለኞች ሰዎች የሚነሳ መከራ እግዚአብሔርን እንደሚያከብሩ ሰዎች መከራ ይሆናል። አንዳንድ ጊዜ ለጊዜውም ቢሆን መከራ ይሆናል። በኖህ ዘመን ታስታውሳላችሁ። በዚያ በሰባ ትጋት በደል ምክንያት እንስሳቱና አራዊቱ ንፍር ውሃ ሲበላቸው እናያለን። በደለኞች ሆኖ ይሆን? አዕዋፉ፣ እንስሳቱ፣ የምድር አውሬው ሁሉ ሲበላ እናያለን። እና አናንያ እና አዛርያ እና ሚሳኤል ሌሎችም የአይሁድ ሰዎች በምርኮ ወደዛ ወረዱ። እግዚአብሔር ለካ አንዳንዴ እየወሰደ በባዕድ ሞገስ የሚሆንበት ምክንያት አለውና ንጉሥ ናቡከደነጾር በፊቱ የሚቆሙ ጥበብ ያላቸው ሰዎች በንጉሥ ቤት እንዲሰለጥኑ ሲያስመርጥ በንጉሥ ናቡከደነጾር ፊት ሞገስ ያገኙ አራት የይሁዳ ሰዎች ነበሩ።
አንደኛው ዳንኤል፣ ኋላ ብልጣሶር ተብሎ የተጠራው፣ ሌሎቹ ሶስቱ አናንያ፣ አዛርያ፣ ሚሳኤል፣ ሲድራቅ፣ ሚሳቅ ወይም አብደናጎ ተብለው የተጠሩ። ይሄ ስም የወጣላቸው በባቢሎን ምድር ነው። የቀድሞ ስማቸው አናንያ፣ አዛርያ እና ሚሳኤል ነው የሚባሉ። እነዚህ ሶስት ወጣቶች ወደዚያ ምድር ከወረዱ በኋላ በንጉሥ ቤት ለ3 ዓመት ያህል እንዲቀለቡ፣ ንጉሥ ካዘጋጀው ፍሪዳ እየበሉ ከወይን ጠጅ እየጠጡ በንጉሥ ቤት እንዲኖሩ ታዞላቸው ወደ ቤተ መንግስት ገብተው እንዲኖሩ ተፈቅዶላቸው የንጉሥ ቤት አዛዥ የወይን ጠጅና ፍሪዳውን ሲያመጣ አንድ ነገር ለመኑ። እኛ በወይንና በንጉሱ መብል አንረክስም አሉ። ደስ አይልም? አንረክስም አሉ። አንረክስም በሉ እስኪ። ወዳጆች፣ የዚህ ዓለም ነገር እንዳያረክስን፣ የተገኘውን ሁሉ አንበላም። ከተገኘው ጋር ሁሉ አንወዳጅም። ከተገኘው ጋር ሁሉ አንስማማም። እኛ እግዚአብሔር ነው። ኑሯችን ልክ ያለው፣ ኑሯችን ምን ያለው ነው? ልክ ያለው ነው። እና አናንያ እና አዛርያ እነ ሚሳኤል በጭራሽ እኛ አንበላም ከወይን ጠጁም አንጠጣም አሉ። ግድ የለም ንጉሥ፣ እናንተ ከሌላው ከስታችሁ ብትገኙ ከፍ ብሎ ከአንገቴ ዝቅ ብሎ ከራሴ ይቆርጠኛልና እባካችሁ ብሉ ብሎ ቢያስጨንቃቸው ለ10 ቀን ፈትነን ጥሬ ስጠን አሉት። ጥሬ ስጠን፣ ጥሬ እየበላን 10 ቀን ያህል ፈትነንና የከሳን እንደሆነ ወደ ስጋው እንመጣለን፣ ወደ ወይን ጠጁ እንመለሳለን። ግን ፈትነናል። ለ10 ቀን ፈተናቸውና እግዚአብሔር ሞገስ ሆናቸው። ፍሪዳውን ከበሉት ይልቅ የወይን ጠጁን ከጠጡት ይልቅ እግዚአብሔር አስዋባቸው። ያስውባል እግዚአብሔር፣ ያደምቃል እግዚአብሔር። አንድ ጊዜ ምንም የሌለን ስንመስል ባለጠጎች፣ ብዙ ብር ከሚቆጥሩ ሰዎች የተሻለ ሆነን ስንወጣ እግዚአብሔር ሞገስ እየሆነ፣ እግዚአብሔር ጌጥ እየሆነን እና ባጭሩ እነኚህ ወጣቶች እነዚህ በንጉሥ ቤት ሲኖሩ ይህ ምዕራፍ 1 ላይ ያለ ታሪክ ነው። ምዕራፍ 2 ላይ ንጉሥ ናቡከደነጾር በነገሰ በሁለተኛው ዓመት አስደንጋጭ የሆነ ራእይ ወይም ህልም አየ። ንጉሡ በመኝታ ሆኖ ከሱ በኋላ ስለሚነሳው መንግስት፣ በይሁዳም ላይ ማነው በዚህ በባቢሎን ምድር ላይ ስለሚሆነው ነገር እያሰበ፣ ምክንያቱም ንጉሥ ናቡከደነጾር ኩራተኛ ነው። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 14 ላይ ባቢሎንን በእጄ ሰራዋት እያለ የሚመካ፣ በእግዚአብሔር የተፈጠረው ፍጥረት የፈጠረ ያክል የሚሰማው አመፀኛ ንጉሥ ነው ናቡከደነጾር። ይሄ ንጉሥ የሚመጣውና የሚሆነውን ነገር ሲያስብ ተደምሞ ወይም ህልም መጥቶበት ማየት ጀመረ። ህልም አየ። ሲነቃ ህልሙም ተሰወረ። ከዛ በኋላ ከለዳውያንን አስማተኞችን ጠራና ህልም አይቻለሁ፣ ህልሙም ተሰውሮብኛል፣ ምን ይሻለኛል ብሎ አላቸው። አይ ግድ የለም ንጉሥ፣ አንተ ህልሙን ንገረንና ባይሆን እኛ ፍቺውን እነግርሃለን አሉ። እንዴት ያሉ ቀልደኞች ናቸው! እንደ ዘመናችን ህልም ፈቺዎች ማለት ነው። እጄን አሳከከኝ ስትሉ ብር ልታገኝ ነው። ዓይኔን በላ ስትሉ የሩቅ ዘመድ ሊመጣ ነው። በቃ እንዲሁ መገጣጠም ማለት ነው። እንደው ገጣጥመው ንጉሡን ሊያሳምኑት ሲሉ በጭራሽ ሰዓት አትግደሉ ነግሬያችኋለሁ። ህልሙም ተሰውሮኛል፣ ፍቺውንም እፈልጋለሁ አላቸው። አንዳንድ ጊዜ ጠንቋዮች እንደዚህ ነው የሚያጭበረብሩት። እንደው ትንሽ ነገር ፈልገው ነው በዛ ላይ አስፍተው የሚናገሩ። አንድ ጊዜ በቴሌቪዥን መስኮት አንድ ትልቅ የሀገር መሪ ምን አሉ ሲናገሩ፣ አንዲት ሴት እንደው በጣም ወንድ ለመውለድ ትጨነቃለች እና ይህን እንደምታስብ ያውቃሉ። እና ወደ ጠንቋይ ሄደች ያቺ ሴት። ንጉሱ ማነው መሪው ነው የሚናገሩት፣ የሀገራችን መሪ የነበሩ። እና ሄዳ ለጠንቋዩ እንደው ጌታዬ ብላ ሰግዳ ተጨነኩ በአንድ ጉዳይ፣ እንደው ባኮት ባኮት ጌታዬ፣ እሱ ያውቃሉ የሚሰወሩት የለምና እርጉዝ ነኝ፣ ወንድ ነው የምወልደው ሴት ብላ ጠንቋዩን ጠየቀቻቸው። እና የልቧን ያውቁ ነበርና ስሜቷን ያውቁ ነበርና ሲሆን ሲሆን ወንድ ነው የምትወልጂው፣ ባይሆን ግን ሴት መውለድሽ አይቀርም ማለት ነው። አሁን አዋቂነት ነው ይሄ። ምን ትወልጃለሽ? ወንድ ትወልጃለሽ። ካልሆነ ግን እና ምን ትወልዳለች? ምን ትወልዳለች? ልክ እንደዚህ አይነት ፍቺ ሊሰጡት ለናቡከደነጾር ሲሉ አይ አታምታቱ አላቸው። ህልሙም ምን ብሎኛል? ተሰውሮብኛል፣ ፍቺውን ፈልጋለሁ አላቸው። ይሄንማ የአማልክት መንፈስ ካለበት ሰው በቀር ከሰውም ተለይቶ ከሚኖር ሰው ይላል። ከሰዎች ሁሉ ምን ብሎ ተለይቶ ከሚኖር ሰው። ለካ እነ ዳንኤል ያኔውኑ ምን ያሉ ናቸው? የተለዩ በሉኛ። በንጉሥ መብል አንረክስም ያሉ፣ በወይን ጠጅ አንረክስም ያሉ የተለዩ ናቸው። ዛሬም ለዚህ ሆኖ በምድረ በዳ ዳዋ ጥሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው የሚያድሩ አባቶቻችን ባሕታውያን በተባሕትዎ ወይም በብቸኝነት የሚኖሩ እግዚአብሔር ይነግራቸዋል የሚላቸዋል ብለን የምንመሰክርላቸው። ዛሬ ፕሮቴስታንት ሆነ ሞኝነት ይመስለዋል። እንደው ቢጫ በለበሰ አይደለም፣ ከንፈር ባደረገ አይደለም የሚል ሰው እያለ አረ ነው፣ በተለየ ነው። ኑሮም በምድረ በዳ ያደረገ፣ ሀሳቡን ከእግዚአብሔር ጋር ያደረገ፣ ይበልጥ እግዚአብሔር ነገር በሱ ውስጥ ይሆናል። እነ አናንያ እና አዛርያ ሚሳኤል እነ ዳንኤል አንረክስም፣ አንበላም፣ አንጠጣም፣ የእኛም ቤት ለየው ብለው ተለይተዋል። መኝታችንንም ለየው፣ ምግባችንንም ለየው። ይሄ ነገር ሆነ። እነኚህ ሟርተኞች ከለዳውያን የተናገሩት መኖሪያው በዱር የሆነ ከሰውም የተለየ ካልሆነ በቀር ይሄንን ንጉሥ አዋጁን ሲያስቸኩል ንጉሡንም እንለምናለን ፍቺውን አለ። መንፈሳዊ ሰው እርሱ ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም። መንፈሳዊ ሰው በሉስ።
መንፈሳዊ ሰው እርሱ ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም።
እርሱ ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም። የእግዚአብሔር ሰዎች የመመርመር ስልጣን አላቸው። የመለየት ስልጣን አላቸው። የመለየት ስልጣን አላቸው። ክፉ ሀሳቦችን ይለያል። ዳንኤል የንጉሡን ነገር የመመርመር ነገር ተሰጥቶታል። እግዚአብሔር ጥበብ ገላጩ ጥበቡን እንዲያስታውቀው ህልሙን እንዲያስታውቀው መልአኩን ልኳል። ይሄ ከመሆኑም በፊት ዳንኤል ለጸሎት ሲነሳ እነኚህን ሦስቱን ወጣቶች ተባበሩ፣ ንጉሥ አዋጅ አውጥቷል። አዋጁ ለእኛም እንዳይተርፍ ምን እንበል እንጸልይ ብሏቸው የንጉሥ ፈቃድ ተለምኖ አናንያ፣ አዛርያ፣ ሚሳኤል በጸሎት ተባበሩ። ክርስቲያን የእግዚአብሔር የክርስቶስ ልብ አለ። የክርስቶስ ልብ አለ። እኔ በሉስ የክርስቶስ ልብ አለኝ።
የክርስቶስ ልብ አለኝ።
እዚያ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ ያለ ቃል ነው። መንፈሳዊ ሰው እርሱ ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም ካለ በኋላ ብነ ህሊናሁ ለክርስቶስ፣ እኛ የክርስቶስ ልብ አለን። የመለየት ችሎታ ተሰጥቶናል ማለት ነው። ታዲያ በኋላ ሱባኤውን ያዙ፣ ጸሎት ልመና አደረጉ። እግዚአብሔር መልአኩን ልኮ የዳንኤልን ህልምና የናቡከደነፆርን ህልምና ፍቺውን ለዳንኤል አስታወቀው። ባጭሩ ዳንኤል ወደ ንጉሥ እንዲገባ ተነገረ። ከይሁዳ ዳንኤል ብልጣሶር የሚባል ሰው ለህልም ብቻ አለኝ ብሎ አስገቧል። ገባ። ንጉሥ ሆይ 1000 ዓመት ንገስ፣ እግዚአብሔር ለባሮቹ ስላንተ የገለጠውን እናገራለሁ አለ። በል ተናገር ሲባል በመኝታ ሳለ ካንተ በኋላ ስለሚመጣው መንግስት ትጨነቅ ነበር አለ። ትዝ አለው። ህልም ወሰደህ አለው። አንድ ትልቅ ምስል አየህ አለው። ራሱ ከጥሩ ወርቅ የተሰራ፣ ደረቱም እና ክንዶቹም ብር የሆነ፣ ሆዱ ደግሞ ነሐስ የሆነ፣ ጭኑ ብረት የሆነ፣ እግሮቹ ደግሞ እኩሉ ሸክላ እኩሉ ብረት የሆነ አንድ ትልቅ ምስል አይተሃል። አዎ አለ። ይሄ የወርቁ ምስል ወይም የወርቁ ክፍል ያለበት የዛ የእንስሳው ምስል ያንተ መንግስት ምሳሌ ነው። አንተ ታላቅ ነህ፣ መንግስትህም እንዲህ ታላቅ ነበረ። ከዛ በኋላ ግን እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ሆነ ይመጣል እያለ ፈታለት ባጭሩ። በኋላ እግሩ ጋር ሲደርስ ሸክላና ብረቱ መንግስታቸው የማይስማማ፣ እርስ በርሳቸው የሚለያዩ ነገስታት እንደሚነግሱ ከነገረው በኋላ ግን ይሄን ሁሉ የሚያደቅ አንድ ታላቅ አለት ዘርእየ ዳንኤል ነቢይ ዘተበትከ እምደብረ ነዋኅ፣ ያለ እጅ ከረጅም ድንጋይ፣ ከረጅም ተራራ ተፈንቅሎ የሚመጣ አንድ ድንጋይ አለ። ያ ድንጋይ ግን ምስሉን ያደቀዋል። ድንጋዩም ወይም አለቱ ክርስቶስ ነው አለ። ሁሉን የሚጠቀልል፣ ሁሉን የሚሽር እሱ ታላቅ መንግስት ደግሞ አለ። የእሱ ግዛት ግን ለዘላለም። የእሱ ግዛት ለምንድን ነው? ለዘላለም። ያንተም መንግስት ይሽራል፣ ከአንተም በፊት የነበሩትን በኋላም የሚነሱትን ይሽራል ብሎ ለዳንኤል ነገረው። ማነው? ለናቡከደነጾር ነገረው ዳንኤል። ናቡከደነጾር የህልሙን ፍቺ ከሰማ በኋላ ተነስቶ ለዳንኤል በእግሩ ተደፍቶ ምን አለለት? ሰገደለት። ዳንኤልን በከተማዬ በአውራጃዬ ላይ ሾሜዋለሁ ብሎ ስልጣን ሰጠ። ዳንኤል ይገባኛል ብሎ አልሄደም። የሥራው ተባባሪዎች አሉ፣ ጓዳም አሉ አለ። የሚጸልዩ ጓዳ አሉ አለ። ቤተ ክርስቲያን ውስጥ ብዙ ጊዜ የምታዩት የአደባባዮቹ ነው። በጣም የሚገርም ሁልጊዜ የአደባባዮቹ ናቸው የምንታየው፣ እኛ ነን የምንታየው። አሁን ከተዘጋጀው መድረክ ጀርባ ያሉ አሉ። ዳንኤል የህልሙን ፍቺ እንዲያገኝ በጸሎት የረዱት እነ አናንያ፣ እነ አዛርያ፣ እነ ሚሳኤል ነበሩ። ቀሲስን የሚያቆሙ የሚጸልዩ አሉ። እኔን የሚያቆሙ የሚጸልዩ አሉ። ጉባኤውን በገንዘብ የሚደግፉ አሉ። በስራ የሚያግዙ አሉ። እግዚአብሔር ያስባቸው። ዳንኤል ሰነፍ ሰው ቢሆን ኖሮ እንዲህ ነበር የሚለው፣ በቃ እኔው ነኝ እንደው በጣም ተጨንቄ ምናምን ነበር የሚለው አይደል? ግን አሉ አለ ብዙ ሰዎች ከኋላቸው ያሉትን ማሳየት የማይፈልጉ አሉ። ሁልጊዜ ራሳቸውን ብቻ ማሳየት የሚፈልጉ፣ በቃ ይኸው በቃ እኔ ቀረሁ ብቻዬን ምናምን የሚሉ አሉ። ዳንኤል አሉ ከኋላ። ንጉሥ ሆይ የህልሙ ፍቺ ውጤት እኔ አይደለሁም፣ ከእኔ ጋር በጸሎት የረዱኝ አሉ፣ እነሱ እባክህ ሹምልኝ ብሎ ለመነው ለመነው። አንድ መጽሐፍ ሳነብ ያልተዘመረላቸው ጀግኖች የሚል ጽሑፍ አነበብኩ። አንድ መጽሐፍ በዚህ በአድዋ ጦርነት ጊዜ ለአድዋ ጦርነት መሳካት ባለውለታ የነበሩትን ሰዎች ማስታወስ የሚፈልግ ጽሑፍ ነው። የአድዋ ጦርነት ሲነሳ የምናስታውሰው አፄ ምኒልክ ነው። የምናስታውሰው ባልቻ አባ ነፍሶ ነው። የምናስታውሰው አሉላ አባ ነጋ ነው አይደል? ሌላ እናስታውሰው ግን አለ በአድዋ ጦርነት ጊዜ አለ ሰራዊቱን ማዕድ ሰርተው በመሶብ ተሸክመው ሲያበሉ የነበሩ እናቶች ያልተዘመረላቸው ጀግኖች ናቸው። ሰራዊቱ በረታ ቢባል ምን በልቶ በረታ? መስንቆ ደርዳሪዎች ለአድዋ ጦርነት በድል መጠናቀቅ ባለውለታ ናቸው። በለው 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 ብለው ባያደፋፍሩ ሰራዊቱ ላይ አይገባም። ልቡን የጨመሩለት የደገፉት መስንቆ ደርዳሪዎች ናቸው። እረኞቹ ናቸው። መንገድ እያሳቱ የጠላትን አቅጣጫ እየጠቆሙ ጦርነቱን በድል እንዲያልቅ የረዱት። ስለዚህ በእግዚአብሔር ስራ ውስጥ ያላችሁ እግዚአብሔር ይባርካችሁ። እኛ ከምንቆመው ጀርባ የምታገለግሉ እግዚአብሔር ይባርካችሁ።
አሜን።
ከጉልበት በታች የሆነውን ስራ የምትሰሩ እግዚአብሔር ይባርካችሁ።
አሜን።
ወዳጆቼ ልክ እንደዚህ እንደ ሲኒ ተወልውለን የምንቆም አይደለንም። በእግዚአብሔር ስራ ውስጥ ያለን እነ ብረት ምጣድም አሉ ከኋላ የሚያርሩ። ቡና ሲፈላ ታውቃላችሁ? ይሄ ብረት ምጣድ ሁሌ ያራል፣ ግን ማንም አይታይም። ልክ ተቆልቶበት ሲያልቅ ጓዳ ነው የሚታየው። እንግዳ እንዳያየው ነው የሚደረገው። እንግዳ እንዳያየው ጓዳ ነው የሚታየው። ጓዳ ያሉ የማይታዩ እግዚአብሔር የሚያያቸው አሉ። አናንያ፣ አዛርያ፣ ሚሳኤል ዳንኤል ነው የሚያውቀው ስራቸውን፣ ዳንኤል ነው የሚያውቀው ትጋታቸውን። ለመነው ንጉሱን ይላል። ንጉሱን ሾማቸው። ታዲያ ንጉሥ ይሄ ከሆነ በኋላ የህልሙን ፍቺ ካገኘ በኋላ አንድ ትልቅ ጣዖት ዱራ ሜዳ በሚባል ስፍራ ቆመ ይላል። ቁመቱ 60 ክንድ ወርዱም 6 ክንድ ነበረ ይላል። በጣዖቱ የምረቃ በዓል ላይ በዚያ ከተማ የሚኖሩ በባቢሎን አውራጃ ዙሪያ ያሉ ሁሉ እንዲሰበሰቡ አዘዘ። መለከት አስነፋ፣ ነጋሪት አስጎሰመ፣ እንቢልታው ተነፋ። ሁሉ ወደ ንጉሥ የጣዖት በዓል ምረቃ እንዲወጡ ታዘዘ። ንጉሥ ላቆመውም የወርቅ ምስል እንዲሰግዱ አዋጅ ወጣ። አናንያ፣ አዛርያ፣ ሚሳኤል አናደርግም አሉ። አናደርግም። እኛ የምናመልከው ብቻውን የሆነ አምላክ እግዚአብሔር ነው። ይሄ ወሬ ወደ ንጉሱ ገባ። ሹመት ሰጣቸው እነኚህ መጤዎች ምን አናደርግም አሉ፣ አንሰግድም አሉ ብለው አስጠራቸው የምሰማው እውነት ነው። እኔ አናንያ፣ አዛርያ፣ ሚሳኤል አለን አንተ ላቆምከው ምስል አንሰግድም። ወደ እሳት እንደምንጣል አዋጅ እንዳወጣ ሰምተናል። አንተ ወደ እሳት ውስጥ ብትጥለን የምናመልከው አምላክ ከእሳት ውስጥ ያወጣናል፣ ያድነናል። በእሳት ውስጥ መንገድ እንዳለው እናምናለን። ባያድነን እንኳን አንሰግድም። ከሞት ላለፈ ነው የምናምነው እግዚአብሔር ማለት ነው። ገባችሁ ወዳጆቼ? ከመኪና አደጋ ለመትረፍ ብቻ የምታምኑ ሞኞች ናቸው። ሞቼም አምናለሁ። በሞትም ቢሆን መከራም ቢሆን ምንም አይነት ነገር ቢሆን ብዙዎቻችን የእምነታችን ልክ እዚህ ጋር ያለው ነገር እንዲስተካከል ነው። መከራ አንፈልግም። ክርስትናውን እያቀጨጨ የመጣው መከራ አይፈልግም። ሰባኪው መከራ አይፈልግም። ምዕመኑ መከራ አይፈልግም። እኛም ቢሞላን ይሳካል። እናንተም እንደዚሁ የተሰማችሁ ትሄዳላችሁ። ምንም መከራ አትፈልጉም። የእግዚአብሔር ሰው ግን በሚያምነው አምላክ ጉዳይ ሞትም ቢሆን ሊቀበል ጨካኝ መሆን ያስፈልገዋል። እነ አናንያና አዛርያ እንሞታለን፣ ያድነናል፣ ባያድነንም እንኳ ያመንነው ለዚህ አይደለም፣ ከዚህ ለሚበልጥ ነው የምናምነው አለ። ንጉሥ ናቡከደነጾር 7 እጥፍ እንዲነድ እሳቱ አደረገ። ምድጃው ይንቀለቀል ነበር፣ እሳቱ ይነድ ነበር። አናንያ፣ አዛርያ፣ ሚሳኤልን እየያዙ ወደ እሳቱ ጣሏቸው። እነሱን ወደ እሳት ሲጥሏቸው እነሱን ለመጣል የሚሰሩት ሰዎች በእሳት ውስጥ ጠልፎ ይሞቱ ነበር። እነ አናንያ እና አዛርያ እነ ሚሳኤል እሳት ውስጥ ገብተው ይዘምሩ ነበር። ለእግዚአብሔር ሰው በእሳት ውስጥ መዝሙር አለ። በመከራ ውስጥ እልልታ አለ እግዚአብሔር ሰው። ምክንያቱም የሚያመልከው አምላክ በእሳት መካከል ባለፍክ ጊዜ በዚያ ካንተ ጋር እሆናለሁ ያለውን አምላክ ነው የሚያመልከው። ይዘምር እሳት ውስጥ ሆኖ ይትባረክ እግዚአብሔር አምላክ አበዊነ ስቡህኒ ወልዑልኒ ውእቱ። የአባቶቻችን አምላክ እግዚአብሔር ምስጉን ነው፣ ልዑል ነው፣ የተመሰገነ ይሁን እያሉ አናንያ፣ አዛርያ፣ ሚሳኤል እግዚአብሔርን በእሳት ውስጥ ያመሰግኑት ነበር። እሳቱ አልፈጃቸው፣ አላቃጠላቸው፣ የእሳቱ ጢስም አልሸተታቸውም ይላል። ባሩድ እኮ አድርገዋል እኮ እሳቱን ለማንደድ የጎማውን ምናምኑ ባሩዱን ጨምረው ጨው ጨምረው ነው እሳቱን ያነዱት። እነሱ ግን ጢሱ ምን አላላቸው፣ አልሸተታቸውም። እሳቱ ይነዳል፣ መዝናኛ ሆናቸው። ቅዱስ ጳውሎስ እዚህ ዕብራውያን ምዕራፍ 11 ቁጥር 33 ላይ እንግዲህ ስለነ ጌዲዮን፣ ስለነ ሶምሶን፣ ስለነ ዮፍታሔ፣ ስለነ ባርቅ፣ ስለ ሌሎቹም እንዳልተርክ ጊዜ ያጥርብኛል አለና እነርሱ አለ ነገስታትን ድል ነሱ፣ የአናብስትን አፍ ዘጉ፣ የእሳትን ኃይል አጠፉ ይላል። የእሳትን ኃይል ጮክ በሉ።
የእሳትን ኃይል የእሳትን ኃይል አጠፉ።
የእሳትን ኃይል አጠፉ። እሳትን አጠፉ ነው የሚለው።
የእሳትን ኃይል የእሳቱን ኃይል የእሳቱን ኃይል አጠፉ።
እሳትን አጠፉ ነው የሚለው። የእሳትን ኃይል እሳት ለማጥፋት ማርያምን ነው የምላችሁ። 911 911 ደውሎ እሳት ማጥፋት። የእሳትን ኃይል ለማጥፋት ግን እምነት ይጠይቃል። እየነደደ እሳት ውስጥ መቆም የሚቻለው በእምነት ብቻ ነው። እየነደደ በእሳት ውስጥ መቆም የሚቻለው በእምነት ብቻ ነው። አንበሳ መግደል ይቻላል። የአናብስትን አፍ መዝጋት ግን እምነት እንደ ዳንኤል ያለ ይጠይቃል። በእሳት ውስጥ መዘመር እንደነ አናንያ፣ እንደነ አዛርያ፣ እንደነ ሚሳኤል ያለ እምነት ይጠይቃል። እሳት ውስጥ ተጣሉ። እሳቱ ይነዳል። እነሱ እልልታ አላቸው፣ እነሱ መዝሙር አላቸው። ወዳጆቼ እንዘምራለን። በየትኛው መከራ ውስጥ ሆኜ በእሳት ውስጥ አመሰግንሃለሁ፣ በውሃ ውስጥ አመሰግንሃለሁ።
ንጉሥ ናቡከደነፆር ሲመለከት ሌላ አዲስ ነገር ደግሞ አየ። እኛ ሶስት ሰዎች ወደ እሳት አስረን አልጣልንምን? አራተኛ ሰው ከእነርሱ ጋር ያለው እርሱም የአማልክትን ልጅ ይመስላል። አምላክ ወሰብ የሚል የሰው የስም ትርጉም ያለው ታላቁ መልአክ ቅዱስ ገብርኤል ለዳንኤል ብዙ ጊዜ ጥበብና ምስጢርን ይገልጥልኝ ዘንድ ገብርኤል እየበረረ መጣ ያለው መልአክ ከእሳትም ሊያድነው እየበረረ ከእግዚአብሔር ተልኮ መጣ። እስቲ አመስግኑት ቅዱስ ገብርኤልን፣ አመስግኑት፣ አመስግኑት። ከዛ በኋላ ንጉሥ ናቡከደነፆር ከእሳት ካስወጣቸው በኋላ ያ የእግዚአብሔርን ልጅ ይመስላል ያለው ማን እንደሆነ ሲናገር መልአኩን ልኮ አናንያን፣ አዛርያን፣ ሚሳኤልን ከእሳት ያወጣ እግዚአብሔር ይመስገን።
አሜን።
ማንን ልኮ?
መልአኩን።
መልአኩን ልኮ በሉ እስቲ። ማንን ልኮ?
መልአክ ልኮ።
ማንን ልኮ?
መልአኩን ልኮ።
መልአኩን እየላከ ከእሳት የሚያወጣን እግዚአብሔር ክብርና ምስጋና ይግባ።
አሜን።
ወዳጆቼ እኛ እግዚአብሔርን ስናምን ሚካኤል ይላካል። እኛ እግዚአብሔርን ስናምን ገብርኤል ይላካል። ቅዱሳን መላእክት አገልግሎታቸው ከእግዚአብሔር እየተላኩ ሰዎችን መርዳት ነው። በመዝሙር 33 ቁጥር 5 ላይ ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ ጠዓሙ ወታእምሩ ከመ ኄር እግዚአብሔር። እግዚአብሔርን በሚፈሩ ሰዎች ዙሪያ፣ በሚያከብሩት ዙሪያ፣ በሚያመልኩት ዙሪያ የእግዚአብሔር መልአክ ይዞራል ወይም ይሰፍራላል፣ ይከትማላል። ሚካኤል ይስፈር በዙሪያችን።
አሜን።
ሰራዊተ ገብርኤል ይስፈር በዙሪያችን።
አሜን።
ያን ጊዜ መከራ ያገኝ። ቅዱሳን መላእክት ይሄ ነው አንዱ አገልግሎታቸው። መርዳት ነው አገልግሎታቸው። ማገዝ ነው አገልግሎታቸው። ቅጥር ሰርተው ከመከራ ማውጣት ነው አገልግሎታቸው። ለዚህ ነው መዝሙር 11 ላይ እግዚአብሔርን የሚያምኑ ሕዝቦች እንዴት ያለ ነገር እንደሚደረግላቸው ሲናገር በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል እያለ ያ እግዚአብሔርን ለሚያምን ሰው የሚያደርገውን ብዙ ዝርዝር ከተናገረ በኋላ እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ ወበእደዊሆሙ ያነሥኡከ። መላእክቱን ስላንተ ያዝዛል፣ ይታዘዛል። በእግርህ ድንጋይ ተሰናክለህ እንዳትወድቅ በእጃቸው ያነሱሃል። እባቡን ትረግጣለህ፣ ተኩላውንም ደግሞ ትጫማለህ። በአናብስቱ ላይ፣ በእባቡ ላይ፣ በክፉ ነገር ላይ ሁሉ እንድንሰለጥን እግዚአብሔር መልአኩን ይልካል። እስራኤልን በምድረ በዳ የመራ በኦሪት ዘጸአት ምዕራፍ 23 ላይ የእግዚአብሔር መልአክ ነው። ለብዙ ሰዎች የምስራች የሚነግር በመከራ ጊዜም ስለ ሕዝብ የሚቆም የእግዚአብሔር መልአክ ነው። በትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ የእግዚአብሔር መልአክ በ70ው ዘመን መከራ ስለሚሰቃየው ስለ እስራኤል አቤቱ 70 ዓመት የተቆጣኸው የእስራኤልና የይሁዳ ከተሞችን የማትምረው እስከ መቼ ነው እያለ የጠየቀ እግዚአብሔር መልአክ ነው። በሉቃስ ወንጌል ምዕራፍ 13 ላይ ያላፈራችውን በለስ በለሲቱን አትቁረጣት፣ አንድ ዓመት ታገሳት እያለ ዘመን የሚለምን መልአክ ነው። እነ ቅዱስ ራጉኤልም በዘመን መለወጫ ጊዜ የምናስባቸው ዘመን እንዲለወጥ የሚለምኑ፣ ከአሮጌው ዘመን ወደ አዲስ ዘመን እንሻገር ዓመት የሚለምኑልን፣ እባክህ አትቁረጣት እያሉ ምሕረት የሚለምኑልን ቅዱሳን መላእክት ናቸው። የቅዱሳን መላእክት ቃል ኪዳናቸው አይለይ፣ ጥበቃቸው አይለይ።
አሜን። አሜን።
ቅዱሳን መላእክት እየተላኩ ሰዎችን የሚረዱ ናቸው። እኛ እግዚአብሔርን የምናምን ከሆነ ቅዱሳን መላእክት ዙሪያችን ናቸው፣ ጠባቂዎቻችን ናቸው፣ ረዳቶቻችን ናቸው፣ አጋዦቻችን ናቸው። አናንያን፣ አዛርያን፣ ሚሳኤልን ከእሳት ያዳነው መልአክ ያዘዘው እግዚአብሔር ነውና እግዚአብሔር መልአኩን እያዘዘ ከእሳት ያወጣናል።
አሜን።
የሚያወጣን አምላክ ምስጋና ይግባው።
አሜን።
የሚራዱን መላእክት እግዚአብሔር አያርቅብን።
አሜን።
ቅዱሳን መላእክት ዘወትር በተራድኦአቸው በፈጣን እርዳታቸው ከእኛ ጋር ይሁን።
አሜን።
ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ይክበር ይመስገን።
አሜን።
ይክበር ይመስገን።
አሜን።
ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።